የክብር ዶክተር አሊ ቢራ የተወለደው በድሬዳዋ በገንደ ቆሬ መስከረም 29 ቀን 1950 ዓ.ም ሲሆን ወላጆቹ የ3 ዓመት ልጅ እያለ የተለያዩ ሲሆን በአባቱ ነው ያደገው። በልጅነቱ የአረብ ትምህርትን የተማረ ሲሆን በዛም ቋንቋውን መጻፍ ጀምሯል። አሊ ቢራ ግን ያደገው በኦሮምኛ ቋንቋ ነው። በአካባቢው በሚገኝ የሕዝብ ትምህርት ቤትም ተመዝግቦ ትምህርቱን እስከ ስድስተኛ ክፍል የቀጠለ ሲሆን አሊ ቢራ በለጋ ዕድሜው ሰውን ገንዘብ ሳይለምን ኑሮውን ለመደገፍ ትንንሽ የጎዳና ንግዶችን ያደርግ ነበር። አሊ ቢራ በ13 ዓመቱ የኦሮምኛ ሙዚቃ እና ባህልን ለማስተዋወቅ በይፋ ይንቀሳቀስ የነበረውን አፍረንቀሎ የተባለውን የባህል ቡድን የተቀላቀለ ሲሆን ለመጀመሪያ ጊዜ በመድረክ ላይ ሲዘፍን ቢራ ዳ ባሪ የሚል ዘፈን ዘፈነ። በዚህ ዘፈን ምክንያትም አሊ ቢራ የሚል ቅጽል ስም ተሰጥቶታል። አሊ የመጀመሪያ ስሙ ሲሆን ቢራ ደግሞ የመጀመሪያው የዘፈን ስሙ ነው። ሁለቱን ቃላት በማዋሃድ አሊ ጸደይ ወይም አሊ ቢራ የሚል ትርጉም ይፈጥራል። በ1965 የአፍራን ቀሎ ቡድንን መንግስት አግዶ የተወሰኑ አባላቱን አሰረ። አሊ ቢራ ከመታሰር አምልጦ ወደ አዲስ አበባ ሄደ። አዲስ አበባ ከተቀመጠ በኋላ ከዘፈን ጎን ለጎን የተለያዩ ስራዎችን ሰርቷል። በዚህ አጋጣሚ አሊ ቢራ ብሔርተኛውን አህመድ ታቂን አወቀውና ቢራ በስፋት እንዲዘፍን ጊታር ገዛለት። ዝናው በከተማው ውስጥ በከፍተኛ ደረጃ ጨምሯል። አሊ ቢራ ከአፍ መፍቻ ቋንቋው ከኦሮምኛ በተጨማሪ በአማርኛ፣ በአረብኛ፣ በሐረሪና በሶማሊኛ ቋንቋዎች የመዝፈን ችሎታ ነበረው። ኢዩኤል ዮሐንስን ጨምሮ በተለያዩ የዘመኑ ሰዎች አድናቆትን አትርፈው ነበር። በወቅቱ የክቡር ዘበኛ መሪ ሆነው በኦሮምኛ ብቸኛ ዘፋኝ አድርገው ቀጥረውታል። እንደ ማህሙድ አህመድ፣ ጥላሁን ገሰሰ እና ብዙነሽ በቀለ ካሉ ታዋቂ ዘፋኞች ጋር አብሮ ተቀላቅሎ ዘፍነዋል። ከቡድኑ ጋር በመሆን በኢትዮጵያና በሱዳን መካከል ተጉዞ እንደ መሐመድ ዋርዲ ካሉ ታዋቂ ሰዎች ጋር ዘፍኗል። አዲስ አበባ በነበረበት ወቅት እንደ አገር ፍቅር ቲያትር እና ራስ ቲያትር ባሉ ታላላቅ ቦታዎች ላይ ትርኢት ያቀርብ ነበር። ከአባታቸው ጋር ያደረጉትን ውይይት ተከትሎ አዲስ አበባን ለቆ ወጣ። በ1970ዎቹ መጀመሪያ ላይ የኢትዮጵያ አብዮት መፍረስን ተከትሎ አህመድ ታቂ በምስራቅ ኢትዮጵያ ከመንግስት ጦር ጋር ሲፋለም ተገደለ። በዚህም ምክንያት አሊ ቢራ ከልቡ አዝኖ በምሳሌያዊ አነጋገር ዘፈኖችን ዘፍኗል። አሊ ቢራ በሙዚቀኛም ሆነ በአቀናባሪነት ስራውን ቀጠለ። በ1971 ዓ.ም የመጀመሪያውን አልበም ሰርቷል። በኦሮሞ ሙዚቃ ታሪክ ውስጥ የመጀመሪያው የሆነውን በመቀጠልም እንደ ኢንያዲን፣ አሳባሌ፣ አማሌሌ እና ገመቹ የመሳሰሉ ስኬታማ ዜማዎችን መዝግቧል። አልበሞቹ እንደ አል አቢብ ወይን እና ይድነቃል የመሳሰሉ የሱዳን ዘፈኖችም ያካተቱ ናቸው። አዲስ አበባ በሚገኘው የስዊድን ኤምባሲ ምክትል ጸሐፊ የነበረችው የአሊ ቢራ የስዊድናዊት አድናቂዋ ቢርጊታ አስትሮም ልታገባው ጠየቀች። በዚህም ጊዜ አሊ ቢራ ተስማምቶ በ1985 አገባት። በ1986 የአሊ ቢራ ሚስት ወደ ሳውዲ አረቢያ ተዛወረችና አሊ ቢራን ሸኘችው። አሊ ቢራ ግን በሳውዲ አረቢያ ችግር ስለገጠመው ወደ ስዊድንም ሄዶ ለ2 ዓመታት ኖረ። በ1988 በሎስ አንጀለስ አርትስ አካዳሚ ለመማር ወደ አሜሪካ ሄደ። እንደ አውሮፓውያን አቆጣጠር በ1990 ዓመተ ምህረት የተመረቀ ሲሆን በ1992 ዓመተ ምህረት በዓለም አቀፍ ደረጃ ዝና እየጨመረ በመምጣቱ የመጀመሪያዎቹን ሁለት አልበሞቹን ከኢትዮጵያ ውጪ አውጥቷል። በአዲስ አበባ ሸራተን የ2005 የእንቁጣጣሽ እንዲሁ ማለትም የኢትዮጵያ አዲስ ዓመት በዓልን ጨምሮ በርካታ ኮንሰርቶችን እና ፌስቲቫሎችን በተለያዩ ሀገራት አካሂዷል። ነሐሴ 2009 ዓመተ ምህረት አሊ ቢራ በቅርቡ በአንጀት ካንሰር ታክሞ እንደነበር ገልጿል። ነገር ግን የቅርብ ጊዜ አልበሙ የመጨረሻው እንደሚሆን እየተነገረ ቢሆንም ሙዚቃውን ለማቀድ ማቀዱ ይታወቃል። እንደ አውሮፓውያን አቆጣጠር በ2022 ኖቬምበር 1 መጀመሪያ ላይ የአሊ ቢራ ጤና አሳሳቢ ደረጃ ስለነበር አዳማ አጠቃላይ ሆስፒታል በመግባት ሕክምናውን እየተከታተለ በነበረበት ሰዓት ባደረበት ህመም ከዚህ ዓለም በሞት ተለይቷል። አሊ ቢራ ካሳካቸው የህይወት ዘመን ሽልማቶች አንደኛው በ1995 ዓ.ም. አሊ ቢራ የቶሮንቶ አፍሪካን ሽልማት ተቀብሏል። እንዲሁም በ2010 ዓ.ም. አሊ ቢራ ከጅማ ዩኒቨርሲቲ የክብር ዶክትሬቱን አግኝተዋል። እንግዲህ እንዲሁም አሊ ቢራ ባደረበት የአንጀት ካንሰር ምክንያት በ2015 ዓ.ም. ጥቅምት 22 ከዚህ ዓለም በሞት በመለየቱ የተሰማንን